በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሰላም ለእናንተ ይሁን። በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እግዚአብሔር አምላክ የሁላችንም ዓይነ ልቦናችን ሁሉ ያብራልን፣ ጸጋውን ሁሉ ያብዛልን። አንድ አባላችን ጥያቄ አቅርበዋል። እንግዲህ በዚህ አገልግሎት ውስጥ በዋናነት ለሚቀርቡት ጥያቄዎች በቤተ ክርስቲያናችን አስተምህሮ መሰረት ተገቢውን መንፈሳዊ መልስ መስጠት ወይም መጽሐፍ ቅዱሳዊ ማብራሪያ መስጠት ትልቁ ስራችን ስለሆነ ሁላችሁም እንደምታውቁት ጊዜውንና ሰዓቱን ጠብቀን ለጥያቄዎቹ መልስ እየሰጠን መሆኑን እናስታውሳለን። ዛሬም አንድ አባላችን ላቀረቡልን አጭር ጥያቄ እኛም አጭር ማብራሪያ ሰጥተናቸዋል። ሁላችሁም የዚህ አገልግሎት ተሳታፊዎች ትሆኑ ዘንድ ከወዲሁ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። ሰላም፣ እንዴት ናችሁ ውድ አባቶቼ? የእኔ ጥያቄ ውዳሴ ማርያም፣ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ድርሳነ ሩፋኤል ወዘተ ንስሐ ሳይገቡ መድገም መጸለይ ይቻላል ወይ የሚል ነው ጥያቄው። እንግዲህ ንስሐ ሳይገቡ መጸለይ ይቻላል ወይ የሚል ነው። ሁለቱን ነገሮች ለያይተን ማየት ያስፈልገናል። መጸለይ የአንድ ክርስቲያን ቋሚ ስራ ነው። የአንድ ክርስቲያን መደበኛ የኃላፊነት ድርሻው በመንፈሳዊ ሕይወት አንዱ መጸለይ፣ መጾም፣ መስገድ፣ አዎ የትሩፋት ስራ መስራት፣ ስርዓተ አምልኮት መፈጸም፣ ይህንን የሚመስለው መንፈሳዊ የተቀደሰ ተግባር የአንድ ክርስቲያን ቋሚ ሕይወት ነው። ንስሐ ከመግባት ጋር ካለመግባት ጋር የሚያያዝ አይደለም። አዎ እንግዲህ ኃጢአት መቼስ እግዚአብሔር ፈርዶብን ካልሆነ በስተቀር በእቅድ የምንሰራው ነገር አይደለም። ስለማይጠቅመን፣ ስለሚጎዳን፣ ከእግዚአብሔር ስለሚለየን በሆነ አጋጣሚ ተፈትነን ሰይጣን አይሎብን ካላሰራን በስተቀር አስቀድመን እቅድ የምንይዝበት ተግባር አለ። ስለዚህ እነዚህ ሁለቱ ነገሮች የሰማይና የምድር ያህል ይራራቃሉ። አንደኛውን የሰው ልጅ ስርዓተ አምልኮት ካቆመ፣ መጸለይ ካቆመ፣ መጾም ካቆመ፣ ወደ እግዚአብሔር ሄዶ መስገድ፣ ለአምላኩ ለእግዚአብሔር አምልኮት እና ስግደት፣ ውዳሴ ቅዳሴ ማቅረብ ካቆመ ሃይማኖቱን ክዷል ማለት ነው። በዚያም ባለንበት ሆነን እንደው ከሁሉ በፊት የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ስለሆነ እግዚአብሔር እናገኘዋለን፣ እግዚአብሔር ለጥያቄያችን መልስ ይሰጠናል ብለን በምናምንበት በአጸደ ቤተ ክርስቲያን ሁነን የምንለምነውንና የምናደርገውን ብቻ ሳይሆን እግዚአብሔር የሚያይ፣ በኃጢአትም ሆነን እንኳን ጫካ ውስጥ፣ ዋሻ ውስጥ፣ ምሽግ ውስጥ ገብተን የምንሰራውን ኃጢአት እግዚአብሔር ያያል። ስለዚህ እግዚአብሔር የሌለበት ቦታ የለም። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት እንዳለ፣ ወይም ደግሞ አኃዜ ዓለም በእራሁ ይላል። ዓለም በእግዚአብሔር በመሃል እጁ ውስጥ ናት። ጭብጥ አድርጎ እያየ የሚያስተዳድራት አምላክ ስለሆነ በዚህ መጨበጥ ውስጥ፣ በዚህ በእግዚአብሔር የመሃል እጅ ውስጥ ሁላችንም አለን። በቸርነቱ ብዛት ከብዙ ነገር ከልሎን ጠብቆን የሚያኖር አምላክ ነው። ሲቆጣም የእሱ ቁጣ በጣም ብዙ ኃይል ሳያስፈልግ የእስትንፋስ ያህል ቢቆጣን ሁላችንም እንደ እቡም በእነን እንጠፋለን ማለት ነው። ቸርነቱና ምሕረቱ ካልከለከለልን። ስለዚህ ምን ማለት ነው? አንዱ የንስሐ ሕይወት ጸሎት ነውና መቼም ምንም ቢሆን ኃጢአተኛ ሆናችሁ እድሜ በማራዘም ቀጠሯችሁን በማራዘም እስከ ኃጢአታችሁ እየቆያችሁ ጸልዩ ብለን ባንመክርም ግን መቼስ እንዳለመታደል ሆኖ አታድርጉ አትፈጽሙት ተብለን የተከለከልነውን ኃጢአት እንደ አዳም እምቢ ብለን የምናደርገው ቢሆንም አዳምም በኃጢአትም ሆኖ ቢሆን በማልቀሱ በመጸለዩ ንስሐ በመግባቱ ነው መቼስ የመዳን ተስፋው የተነገረው በፈጣሪው ዘንድና እኛም ቢሆን ከዚሁ ከሰራነው ኃጢአት እግዚአብሔር ለአንዴና ለመጨረሻ ይቅር ይለን ዘንድ አሁን እንደምትሉት ውዳሴውን፣ ቅዳሴዋን፣ ድርሳነ ሚካኤሉን፣ ድርሳነ ሩፋኤሉን፣ ድርሳነ ገብርኤሉን፣ ድርሳነ መላእክትን፣ ገድለ ቅዱሳንን፣ ውዳሴ አምላክን ማለት ነው። በእሱ ስም የምንጸልያቸው ጸሎቶች እነዚህ ሁሉ እየጸለይን እየወደቅን እየተነሳን ከልብ የስጋ መውደቅ መነሳት ማስመሰል ሳይሆን ውስጣዊ መንፈሳችን ወይም ደግሞ ሕሊናችን ለእግዚአብሔር ከተገዛ እውነትም ከተጸጸተ እውነትም ንስሐ ለመግባት ከተዘጋጀ እግዚአብሔር ይቅር ይላል። በዚህ አንጻር ነው መታየት ያለበት እንጂ ቅዱስ ጳውሎስ ብሏል፣ እኔ እንደው ሁሌ የምመርጠው ነገር ቢኖር ማድረግ መፈጸም የምፈልገው ነገር ቢኖር በጌታዬ ፊት በጎ መሆንን ወይም ደግሞ መልካም ነገር ሁሉ ማድረግን፣ አዎ እግዚአብሔር በወደደልኝ በፈቀደልኝ መንገድ ማገልገልን ነው ይላል። ነገር ግን ይላል በተግባር ሳየው የወደድኩትና የፈቀድኩትን እግዚአብሔርም የሚወደውን የሚፈቅደውን በጎ ስራ ሳይሆን አንዳንድ ጊዜ በስጋ ምኞት ሁሉ ተሸንፌ ወይም እስቢ ያልወደድኩትን ያልፈለግኩትን አደርጋለሁ። ይሄም ደግሞ እኔ ሳልሆን በእኔ ላይ ያየለ፣ በእኔ ላይ ያመፀ፣ በእኔ ላይ ሁሉ የነገሰ ክፉ መንፈስ ነው ይሄን የሚያሰራኝ ብሏል። ስለዚህ ክርስቲያን እኮ ኃጢአት ሲሰራ እኮ በምን ኃይል ነው? አዎ በምን ተማርኳል? በምን ተሸንፏል ማለት ነው። በማንወደውና በማንፈቅደው ጠላታችን በሆነ ክፉ መንፈስ በርኩስ መንፈስ ተገፋፍተን ነው ኃጢአተኛ የምንሆነው አይደለም እንዴ? ስለዚህ የኛ ፈቃድ ቢሆንማ መቼስ አይምሮ ላለው ሰው ክርስቲያን ለሆነ ሰው መቼስ መልካም ስራ ሰርቶ መጽደቅ ነው እንጂ ራሳችን የሚያረክሰንን የሚያዋርደንን ነገር እብድ ሰው ካልሆነ አይመርጥም። ከዚህ አንጻር ክፉ መንፈስ ታግሎ ስለሆነ ኃጢአት የሚያሰራን እኛ ደግሞ እየታገልን ያለነው ይህን ርኩስ መንፈስ ኃጢአት የሚያሰራን ከኛ ማራቅ የምንችለው ስንጸልይ ነው። በጸሎት እየተማጸን ጌታዬ ሆይ አንድ ቀን እኔንም ልጅህን ስብስብ አድርገኸኝ ፍጹም አድርገኸኝ በአንድ ልብ ሆኜ ይህንን የጠላሁትንና ይህንን የሚፈትነኝን የስጋ ኃጢአት ሁሉ እንድተው አድርገኝ ንስሐ ሕይወት አብቃኝ ብሎ መጸለይ አንዱ የንስሐ መንገድ ስለሆነ ጠያቂያችን እንግዲህ በዚህ እንዲረዱት ሁላችሁም የምክር ይጠቅማችኋል ተብሎ ታስቦ ስለሆነ መልሱ የሚሰጠው ተከታተሉት። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ይመስገን፣ አሜን።